ጤና ይስጥልኝ ክቡራትና ክቡራን የ YouTube channel ላይ ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በርካታ ዓለም አቀፍና ሀገረኛ መረጃዎች YouTube ላይ ሲጫኑ ቀድመው ለእናንተ ማስታወቂያ መልእክት ወይም notification እንዲደርሳችሁና ዜናዎች በፍጥነት እንድትከታተሉ የ YouTube ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። ሰበር ዜና፣ የጤና ባለሙያዎች ንቅናቄ ያቀደውን የስራ ማቆም አድማ በ2 ወራት ማራዘሙን አስታወቀ። የኢትዮጵያ ጤና ባለሙያዎች ንቅናቄ ከመስከረም 5 ቀን 2017 አንስቶ ሁለተኛውን ዙር የስራ ማቆም አድማ እንደሚያደርግ ከዚህ ቀደም ማስታወቁ ይታወሳል። ይሁን እንጂ ንቅናቄው ዛሬ ባወጣው መግለጫ ይህ አድማ ለ2 ወራት መራዘሙን ይፋ አድርጓል። በመግለጫው 12 የጤና ባለሙያዎች ጥያቄዎችን ከ5 ወራት በፊት ለሚመለከታቸው አካላት ማቅረቡን ያሳወቀው ንቅናቄው ጨምሮ በምንም እንኳን ጥያቄዎቻችን የህልውና ቢሆንም በመንግስት ቸልተኝነትና ዝምታ ምክንያት ለአንድ ወር የዘለቀ የስራ ማቆም አድማ እንድናደርግ ተገደን እንደነበር ይታወሳል ብሏል። በወቅቱም የጤና ባለሙያዎች መንገላታታቸውን፣ መታሰራቸውና ከስራ መፈናቀል እንደደረሰባቸው ጠቅሷል። ሲቀጥልም ለህዝባችን ስንል ወደ ስራ ከተመለስን በኋላ 12ቱ ጥያቄዎቻችን ሙሉ በሙሉ ካልተመለሱ የስራ ማቆም አድማ በድጋሚ እንደምናደርግ ግልጽ አድርገን ነበር ካሉ በኋላ ለዚህም የ2 ወር ጊዜ ገደብ መስጠቱን አስታውሷል። በሌላ ዜና የጄኔራል ታደሰ ወረደ አስተዳደር በጠባቡ የህወሓት ቡድን ቁጥጥር ስር ወድቋል ሲል ዓለም አቀፉ የትግራይ ምሁራን ማህበር አስታወቀ። Global Society of Tigrayan ባወጣው አስቸኳይ መግለጫ በክልሉ ውስጥ የሰብአዊ መብት ጥሰት በከፍተኛ ሁኔታ ላይ ይገኛል ብሏል። ለተመድ የሰብአዊ መብት ምክር ቤት፣ ለመንግስታቱ ድርጅት የሰብአዊ መብት ከፍተኛ ኮሚሽነር፣ በአዲስ አበባ ለሚገኘው የዲፕሎማቲክ አባላት፣ ለአፍሪካ ህብረት የሰብአዊ መብት የሰዎች ኮሚሽነር፣ ዓለም አቀፍ የሰብአዊ መብት ተሟጋቾች ተቋማት በላከው በዚህ ደብዳቤ ጉዳዩ አፋጣኝ መልስ እንደሚያስፈልገው አሳስቧል። በዚህ ደብዳቤ በሌተናል ጀነራል ታደሰ ወረደ የሚመራው የትግራይ ክልል ጊዜያዊ አስተዳደር በህወሓት ውስጥ ባለው ጠባብ የፖለቲካ ቡድን ቁጥጥር ስር ወድቋል በሚል የገለጸ ሲሆን ይህም የፕሬዝዳንቱ የውሳኔ ሰጭነት ሚና ዝቅ እንዳደረገው አስረድቷል። በቀድሞ ፕሬዝዳንት ጌታቸው ረዳ የተመዘገቡ የሚዲያ ነጻነት፣ በነጻነት የመንቀሳቀስና ፖለቲካዊ ተሳትፎች ሙሉ በሙሉ በዚህ ጠባብ ባለው ቡድን አማካኝነት።